ውድ የኢትዮ ሜዳ ቤተሰቦች፣ በምርጥ ገጾች ዝግጅታችን ከተስፋዬ ገብረአብ የደራሲው ማስታወሻ መጽሐፍ አጋዚና ምርጫ 97 በሚል ንዑስ ርዕስ የጀመርንላችሁ ታሪክ ቀጣይ ክፍል አሁን ይቀርባል። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ ሐሳብና አስተያየቶቻችሁን እንድታጋሩ በአክብሮት እንጠይቃለን። ከጀነራል ሙልጌታ ጋር በግል እንግባባ ነበረ። በእርግጥ ጥሩ ጠባይ የለውም፣ ነጭናጫ ነው። የወያኔ ባለሥልጣናትን የማንቋሸሽና የማጥላላት ቋሚ ጠባይ አለው። ሐሜተኛ ነው። ፈገግ ካልክለት ግድቡን እንደ ሰበረ ወንዝ በልቡ ያለውን ሁሉ የመዘርገፍ ጠባይ አለው። እናም ይሄን ስለማውቅ ቆሰቆስኩት። ሙሌ፣ እንዴት ነው ሁኔታው? የባድመን ጦርነት እዚህ ያመጣችሁት እንዴ? ዝግጅቱ እኮ ጠላት የወረረን ይመስላል አልኩት። ጀነራል ሙልጌታ የብሽቀት ሳቅ ስቆ እውነቱን ልንገርህ አለ፣ አገጩን ከጠረጴዛው ጋር አሳስሞ። አመራሩ ስለሚያዘን ጉዳይ በቂ መረጃ የለውም። ሕዝቡ ኢህአዴግን ጠልቶታል። ይሄ እውነት ነው። በቃ ስልጣን ላይ ያሉት ደግሞ በፍርሃት ተንቀጥቅጠዋል። ስልጣን እንደማይለቁ ካወቁ ነፃ ምርጫ ለምን ፈቀዱ? በፊት እንዳደረግነው አያደርጉም። ተመልከት፣ ላልታጠቀ ሰራዊት ይሄን ሁሉ መሳሪያና ዘመቻ ምን ሊባል ይችላል? እግዚአብሔር ብቻ ይርዳን። ሕዝቡን ፈርተውታል። አድርጉ ያሉንን ደግሞ እኛ እናደርጋለን። ወታደሮች ነን። ይህን እየተጨዋወትን እያለ ኮሎኔል ስብሃት ድንገት ገባ። የመከላከያ ሚኒስቴር የመገናኛ ሬዲዮ ግንኙነት ኃላፊ ነበር። እንተዋወቃለን። ከመተዋወቅም በላይ ደህና እንግባባ ነበረ። በሞቀ ሁኔታ ሰላምታ ከተለዋወጥን በኋላ አዋሳ ለመሆኑ እንዴት ነው ሲል ጠየቀኝ። ያው ነው፣ አመፅ አለ እንደ ሁሉም ቦታ ብዬ ሳበቃ በእናንተስ በኩል አጠቃላይ ሁኔታው ምን ይመስላል ስል ጥያቄን አስከተልኩኝ። ምን ዋጋ አለው ብለህ ነው ሲል እጁን አወናጨፈና አማራና ኦሮሞ ኢህአዴግን ከድቶታል አለኝ። አባባሉ ደስ አላለኝም። በእርግጥ ኮሎኔል ስብሃት የሳሞራ ጆሮ ጠቢ ስለመሆኑ ሲወራ ቀደም ብዬ ሰምቼ ነበር። እንዲህ ያለ ወሬ ግን በብዛት ስላለ ያን ያክል ትኩረት የሚስብ አይደለም። ስብሃት ከጆሮ ጠቢነት ይልቅ ልክስክስ ጠባዩ ይበልጥ ያናድደኝ ነበረ። ወረኛ ቢጤ ነው። ከኔ በላይ ለኢህአዴግ ታማኝ የለም እያለ በባዶ ሜዳ ይመጻደቃል። ፊቱም ጠባዩም ጠፍጣፋ ጣውላ ነገር ነው። እናም ባልተገራ አንደበቱ መሐይምነቱን ይተረትረው ቀጠለ። እኔ አማራ መሆኔን እያወቀ ቃል በቃል እንዲህ አለኝ። አማሮችና ኦሮሞዎች ኢህአዴግን ከዱት። ትግራይ ብቻ ነው በዚህ ጊዜ አስተማማኝ። ሌላውን ተወው፣ ህዝቡስ ግድ የለም ይክዳን ደህና። የብአዴንና የኦህዴድ አባላትም ነው እኮ የከዱን አለ። በዚህ አላበቃም። አያያዘና ቀጠለ። ነፍጠኛ ከተመረጠ እኛ እንደለመድነው ጫካ እንገባለን። አማራ ዳግም ይመራ ዘንድ አንፈቅድለትም። በማን ደም ማን ሊነግስ? ነፍጠኛ እንደ እባብ አፈር ልሶ ከመቃብሩ ወጥቶ ወደ ስልጣን ሊመጣ። አፄ ዮሐንስ ስልጣኑን ለነፍጠኛ አስረከበ። ያ ስህተት አይደገምም። ብዙ ብዙ ዘበዘበ። በተለይም የአማራን ሕዝብ ወንጀልና ኃጢአት እያነሳ በጣም ደጋገመብኝ። ኮሎኔል ስብሃት ይሄን ሁሉ አጸያፊ ንግግር ሲዘረግፈው ጀነራል ሙልጌታ አንገቱን አቀርቅሮ በጸጥታ ሲያዳምጥ አስተውያለሁ። ሁለቱም የትግራይ ሰዎች ናቸው። ጀነራል ሙልጌታ ግን በስብሃት ንግግር ሐፍረት ተሰምቶት ሲሸማቀቅ እያስተዋልኩት ነበረ። አንዳችም ቃል ሊተነፍስ ግን አልቻለም። አቀርቅሮ ዝምታውን ገፋበት። በመጨረሻ ግን መሸከም አቃተኝ። ኮሎኔል ስብሃት የሚያዘንብብኝን አማራን የሚያጥላላ ጭቃ በጫንቃ የመሸከም ከቶውንም ሳልችል ቀረሁ። ስሜታዊ ሆኜም እንዲህ አልኩት። ስማ ስብሃት፣ አንተ ስለ አማራ ሕዝብ ክህደት፣ ስለ ኦሮሞ ሕዝብ ክህደት ምን ታውቃለህ? ምንስ አገባህ? አንተ ወታደር ነህ። ወታደር ፖለቲካ ውስጥ መግባት እንደሌለበት ሕገ መንግሥቱ ያዛል። ታዲያ አንተ ይሄን ሁሉ የምትጮኸው በምን መነሻ ነው? በተለይም ስለ ሕዝብ ክህደት የምትናገረው የማታውቀውን ነው። ሕዝብ ከሃዲ ሆኖ አያውቅም። ሕዝብ ማንን ነው የሚከዳው? ግለሰብ ሕዝብን ሊክድ ይችላል። ሕዝብ ግን ክህደት ፈጸመ ሊባል አይችልም። ይህ አለማወቅህን ያሳያል፣ አቅምህን ያስገምትሃል ብዬ በከፍተኛ ብስጭት ተናገርኩት። ኮሎኔል ስብሃት የኔን መራራ ንግግር ካዳመጠ በኋላ ጥርሱን አገጠጠብኝ።
እናም እንዲህ አለ። አሃ፣ አንተም ከነፍጠኞቹ አንዱ ሳትሆን አትቀርም። ምን ሩቅ አስኬደን ታዲያ? ዋናው ነፍጠኛ፣ ዋናው ቅንጅት፣ ዋናው ጠላታችን እዚህ ጉያችን ውስጥ እያለ አለ። እንዲህ እያለ ባለጌ አፉን ከፈተው። እኔም ባሰብኝና ከፍተኛ ጭቅጭቅ ተፈጠረ። በዚህ ጊዜ ጀነራል ሙልጌታ እኔም በመደገፍ ጣልቃ ገባ፣ ሊገላግለንም ሞከረ። ኮሎኔል ስብሃትም ተመናጭቆ ወጥቶ ሄደ። ከሙልጌታ ጋር ብቻችንን እንደቀረን ሙልጌታ እንዲህ ሲል ሊገስጸኝ ሞከረ። ስብሃት የሳሞራ ጆሮ ጠቢ መሆኑን እያወቅክ እንዴት እንዲህ ትናገራለህ? ስብሃት በየቢሮ እየዞረ እንዲህ እያናገረ ወሬ እየለቀመ ለሳሞራ ሲያደርስ ነው የሚውለው። ሌላ ስራ የለውም። ይህን የማያውቅ የለም። አንተም ታውቃለህ። እያወቅክ ደግሞ ይህን መናገርህ ልክ አይደለም። ሙልጌታ የሚናገረኝን መቀበል ቀርቶ መስማት እንኳን አልቻልኩም። በመሰረቱ የተፈጥሮ ባህሪዬ ይህን የመሰሉ ልክስክስ ጠባዮችን የሚያስተናግድ አልነበረም። እኔ አማራ ነኝ። አማራ ሲሰደብ አጎንብሼ መስማት አለብኝ? እንዴት ሊሆን ይችላል? ይሄን መሰል ባህሪ እኔን ለማለማመድ ከቶ እንዴት ደፈሩ? ይሄ ፈጽሞ ሊገባኝ ያልቻለ ሁኔታ ነበረ። አሁንም ሳስበው ሁኔታውን ልገነዘበው እቸገራለሁ። የሆነ ሆኖ ከሙልጌታ ጋር ወደ ዋናው ጉዳያችን ገብተን የመረጃ ልውውጥ አካሄድን። በዚያን ቀን የተናገርኩትን ኮሎኔል ስብሃት ለሳሞራ እንዳቀበለው ግልጽ ነበረ። ያ ግን ለእኔ በወቅቱ አሳሳቢ አልነበረም። ከዚያ በላይ የስብሃት ንግግር የልብ ቁስል ሆኖ እያደማኝ ነበረ። ከዚያ ዝግጅት በኋላ የአዲስ አበባ ኦፕሬሽን ተጀመረ። በኦፕሬሽን ዝግጅቱ ላይ መመሪያ በሚሰጥበት ጊዜ በስብሰባው እኔ አልተሳተፍኩም። ጀነራል ሙልጌታ ግን አጫውቶኛል። አመፅ ከተነሳ የአመፁ ግንባር ቀደም ግለሰቦችን ለይቶ መምታት የሚል ቁርጥ ውሳኔ ተላልፎ ነበረ። የአመፅ መሪዎች ከተመቱ ተከታዩ ሕዝብ ከተመቱት ተምሮ አደብ ገዝቶ እንደሚቀመጥ ትንታኔ ተሰጥቶበታል። ይህን መመሪያ ያስተላለፈው በመለስ የሚመራው ኮሚቴ ሲሆን መመሪያውም እስከ ታችኛው መዋቅር ድረስ ወርዶ ነበረ። ሙልጌታ መመሪያውን ለእኔም አብራራልኝ። እኔ በተመደብኩበት በሐዋሳ፣ በሻሸመኔ፣ በአርባ ምንጭ አካባቢዎች አመፅ የሚነሳ ከሆነ በመመሪያው መሠረት ተግባራዊ እንዳደርግ፣ በዚህ ሂደት በሚሞቱ ሰዎች ተጠያቂነት እንደማይኖር ቃል በቃል ተነገረኝ። ጀነራል ሙልጌታ ሰው መግደል ይቻላል የሚለውን መመሪያ ሲገልጽልኝ ለውሳኔው ንቀት ያለው መሆኑን ካነጋገሩ ተረድቻለሁ። ውሳኔው ትክክል አይደለም። ሆኖም እኛ ወታደሮች ስለሆንን የመንግስትን ውሳኔ ተግባራዊ የማድረግ ግዴታ አለብን አይነት ነበር አነጋገሩ። ሆኖም በእርግጥ ሙልጌታ ለውሳኔው ንቀት ነበረው ብዬ ልሟገትለት አልችልም። ያስመሰለ ሊሆን ይችላል የሚል የራሴ ጥርጣሬ ነበረኝ። ምክንያቱም ግንባር ቀደም አመፀኞችን ለመቀጣጫ የመግደሉን መመሪያ ልንተገብረው እንደሚገባ ደጋግሞ ነግሮኛል። ተጠያቂነት አይኖርም የሚለውን ቃልም ከ3 ጊዜ በላይ አጽንኦት ሰጥቶ ደግሞታል። ከጀነራል ሙልጌታ ጋር ቆይታዬ ካበቃ በኋላ አማራ የሆኑ የአጋዚ ክፍለ ጦር የሻለቃና የሻምበል አመራሮችን በስልክ አግኝቻቸው ነበረ። ሁሉም የጠየቁኝ የአመፅ መሪዎችን ግደሉ፣ ተጠያቂነት አይኖርም ስለሚለው መመሪያ ነበረ። የታዘዙትን ሁሉ አጫወቱኝ። እንዲህ ተባልን፣ እንዴት ነው? አንተ መመሪያውን ሰምተሃል ወይ? ምን ማድረግ አለብን? አንተስ ይህን መመሪያ እንዴት ነው የምታየው? ሲሉ በጭንቀት ጠየቁኝ። እነዚህ ከበታች የሚገኙ አማራ መኮንኖች ላቀረቡልኝ ጥያቄ በግልጽ ምላሽ ሰጥቻቸዋለሁ። ውሳኔው ትክክል አይደለም። በውሳኔው መሰረት የታዘዛችሁትን ከፈጸማችሁ የገዛ ወገናችሁን ነው የምትጨርሱት። በተቻለ መጠን ሰዎች ሳይሞቱ አመጾችን ለማስቆም ሞክሩ። ጥንቃቄ በተሞላበት ሁኔታ ግርግሮችን ለማብረድ መሞከር ይገባል ስል ገለጽኩላቸው። ይህንንም ለሚያምኗቸው ወታደሮች ሁሉ እንዲነግሩ ተነጋግረናል። በዚህ መንገድ ተግባባን። ሁሉም እንደሚያውቀውና እንደተጠበቀው በአዲስ አበባም ሆነ በመላ ሀገሪቱ ከግንቦት 97 እስከ መጪው 1998 አጋማሽ ድረስ አመፁ ቀጠለ። የበርካታ ንጹሐን ዜጎችም ሕይወት ጠፋ። በዚህ ጊዜ ውስጥ በአዲስ አበባ ብቻ 30 ሻለቃዎች ተሳታፊ ሆነዋል። አንድ ሻለቃ ጦር እስከ 600 የሰው ኃይል ይይዛል። ማለትም ከ18,000 በላይ የታጠቁ ወታደሮች በአዲስ አበባ ተሰማርተው የሕዝቡን ቁጣ በማፈን ተግባር ተሰማርተዋል።
ከዚህ ኃይል ውስጥ አጋዚ 3000 የሰው ኃይል ብቻ ነው ያሰማራው። ፌዴራል ፖሊስም 6000 የሰው ኃይል የነበረው ሲሆን ከላይ ከተጠቀሰው ቁጥር ውስጥ የደህንነትና የአዲስ አበባ ፖሊሱን ቁጥር የሚጨምር አይደለም። በዚህ ኦፕሬሽን በሀገሪቱ ላይ ከፍተኛውን ጉዳት ያደረሱት ከአጋዚ ሌላ 1200 የሰው ኃይል የነበረው የአየር ኃይል ሁለት ሻለቆችና 44ኛ ተብሎ የሚታወቀው ክፍለ ጦር ውስጥ የነበሩ ሻለቆች ናቸው። እንዲያም ሆነው የአጋዚ አምስት ሻለቆች በአመፁ መጨረሻ ላይ በደካማነት ተገምግመዋል። በአማራ መኮንኖችና ወታደሮች በኩል ውስጥ ለውስጥ ሲተላለፍ የነበረውን ጸረ ግድያ መመሪያ የደህንነት መስሪያ ቤቱ እንደደረሰበት በኋላ ሰምተናል። መመሪያው ከማን እንደመነጨ ግን መረጃ ያገኙ አይመስለኝም። ቅንጅት ያደራጀው ኃይል ሰራዊት ውስጥ ሊኖር እንደሚችል ግን በቀላሉ ይገምታሉ። ከምርጫው ማብቃት በኋላም በርካታ የአጋዚ ክፍለ ጦር ወታደሮች የገዛ ወገናችንን አንጨፈጭፍም በሚል ትጥቃቸውን እየተው በመኮብለላቸው በ1997 ክረምት ላይ የአጋዚ ክፍለ ጦር መኮንኖች አዋሳ ላይ ግምገማ እንዲያደርጉ ሳሞራ የኑስ ወሰነ። ግምገማውን ጀነራል ሙልጌታና ኮሎኔል ገብረ መድህን የተባሉ የህወሓት መኮንኖች እንዲመሩት ታዘዙ። 300 ያህል መኮንኖች ነበርን ተሰብሳቢዎቹ። የመገምገሚያው ነጥብም በምርጫ 97 አጋዚ ክፍለ ጦር የመንግስት ጠላት ነበር ወይስ የመንግስት ወገን የሚል ሆነ። ተያይዞም በመንግስት ጠላትነት የሚታዩ የአጋዚ መኮንኖች በአስቸኳይ እንዲወገዱ የሚል ትዕዛዝ መጣ። በዚህ መሰረት ግምገማው ቀጠለ። ግምገማው ሙሉ በሙሉ በምርጫውና በአፈጻጸሙ ሂደት ላይ እንደሚሆን በተገለጸው መሰረት ጀነራል ሙልጌታ እንዲህ ሲል የመነሻ ሐሳብ አቀረበ። የአጋዚ አባላት በምርጫ እንድትሳተፉ ያደረግነው ኢህአዴግን እንድትመርጡ ነበረ። ነገር ግን ያለን መረጃ እንደሚያመለክተው የአጋዚ ሁሉም አባል ማለት ይቻላል ቅንጅትን ነው የመረጠው። አመጹን ለማቆም መንግስት የሰጠውን መመሪያ ችላ በማለት በግልባጩ ስታጥላሉም ነበረ። ከዚህ በላይ ኢህአዴግ ከስልጣን እንዲወርድ ትፈልጋላችሁ። መንግስት አመፅን ለመግታት እንድንፈጽም የሰጠን ግዳጅ በተጠበቀው ደረጃ አልተፈጸመም። ይሄ ደግሞ ግዳጅን ባለመቀበል የሚፈጠር የአመለካከትና የዲሲፕሊን ችግር ነው። በሰራዊቱ የሚታየው መክዳትም የዚህ ችግር ነጸብራቅ ነው። ይህ ችግር በተለይ በአማርኛና በኦሮምኛ ቋንቋ ተናጋሪዎች ላይ ጎልቶ የሚታይ በመሆኑ ግምገማችንም በዚያው ዙሪያ ያተኩራል። ጀነራል ሙልጌታ ከላይ ያለውን ተናግሮ የግምገማውን ትኩረት አቅጣጫ ግልጽ አደረገ። ከምርጫው በኋላ ከሙልጌታ ጋር የነበረን ግንኙነት ሻክሮ ነበረ። እንደገለጽኩት ሙልጌታ ሲበዛ ሐሜተኛ ነበረ። ይሙለጨለጫል፣ ይገለባበጣል። ራሱን ከፍ ማድረግ መለያ ጠባዩ ነው። እንዲነካ አይፈልግም። ሌላውን ግን እንደፈለገ ማንገላታት ይወዳል። ከምርጫው በኋላ ሰው መግደል እንደተጀመረ ሙሉ በሙሉ ከኔ ርቆ ነበረ። እሱም ሆነ ሌሎቹ እኔም በጠላትነት እንደሚያዩኝም አውቄያለሁ። ግምገማውን ከሚመራው ከኮሎኔል ገብረ መድህንም ሆነ ከሌሎች የትግራይ ኮሎኔሎች ጋር አብረን ብዙ ስለሰራን በቅርብ እንተዋወቃለን። ገብረ መድህን ጠባብ አእምሮ እንዳለው አውቃለሁ። የኮሎኔልን ያህል ማዕረግ ይዞ ከጎጡ ባሻገር ማየት ይሳነዋል። ከትግሬ ባሻገር ያለነው ኢትዮጵያውያን ላይ ጥላቻውን በግልጽ ያንጸባርቃል። በትንሽ ነገር ይቀናል። የበታችነትና የድህነት ተጽዕኖ ያሰቃየዋል። ሚሊዮን ብር በእጁ ይዞም የድህነት ስቃይ አለበት። ገንዘብ ተሸክመህም ከድህነት አስተሳሰብ መላቀቅ እንደማይቻል ከዚህ ሰው ግንዛቤ አግኝቼበታለሁ። አንጎል ውስጥ እንደ ሙጫ የተጣበቀ የበታችነት ስቃይ አጨማዶ ይዞታል። ከወጥ ቤት ሰራተኞች ጋር ሲነታረክ ይውላል። ሱቅ ሄዶ ከባለ ሱቁ ጋር ይጋጫል። ቡና ቤት ገብቶ ከአስተናጋጆች ጋር በጠርሙስ ይደባደባል። ካልተነጫነጨ በሰላም መዋል አይችልም። ሌሎችን ማበሳጨትና ነገር መፈለግ የኑሮና የሕይወቱ ብሂል ይመስላል። ከኔ ጋርም እንዲሁ ተግባብቶ አያውቅም። አማራ በመሆኔ ብቻ በጥርጣሬ ያየኛል። አማራ በመሆኔ ብቻ ስልጣኑን ልነጥቀው እንደምችል ገና ድሮ ደምድሞ ጨርሷል። እንደማልንቀው ለማረጋገጥ ልዩ ልዩ የተንኮል ወጥመዶችን ሲያጠምድ ይውላል። እንግዲህ ይህ የአዋሳው ግምገማ ለዚሁ የጫጨ ኮሎኔል ምቹ አጋጣሚ ነበር የሆነለት። እየተቀባበሉ ይፎክሩብን ቀጠሉ። ገብረ መድህን እንዲህ አለ። እንግዲህ አጋዚን የምናፈርሳት ወይም የምናድናት አሁን ነው።
ሁላችንም ቆርጠን መነሳት አለብን። አያያዘና ጨመረበት። ከዚህ ውስጥም ከዚህ ውጭም የአጋዚ ክፍለ ጦር ባልደረባ ሆኖ ቅንጅትን የመረጠና ቅንጅትን የደገፈ ጠላት ነው። መታሰርም ሆነ መመታት አለበት። ከጠላቶቻችን ጋር አብረን መስራት አንችልም አለ። ሙልጌታ በርሄም ተቀበለው። ከዚህ በኋላ እንደነበርነው ሆነን መቀጠል አንችልም። እንፈርሳለን ወይም እንድናለን። ስለዚህ የምታውቁትን ሁሉ ተናገሩ አለ። ከዚያም እድሉን ለተሰብሳቢው ሰጠ። ትግሬዎቹ እጅ እያወጡ ተናገሩ። ኮሎኔል አይኖም መስፍን፣ ሻለቃ መብርሃቱ፣ ሻለቃ ተስፋይ የሰብሳቢዎቻችንን አስተሳሰብ እየደገሙ ረዥም ንግግር አደረጉልን። ሐሳባቸው ሲጨመቅ አጋዚ አመፁን ለማቆም የተጠበቀበትን ያህል አልሰራም የሚል ነበረ። በሌላ አነጋገር በቂ የሲቪል ዜጋ አልገደላችሁም ማለት ነበረ። ከዚህ የተለየ ሊሰጠው የሚችል ትርጉም አልነበረም። ስራችንን በሚፈለገው መልኩ መስራት ያልቻልነው ደግሞ ከውስጥ እንቅፋት ስላለ ነው ሲሉ አጠቃለሉ። ከትግሬዎቹ ባሻገር ያለው ኢትዮጵያዊ አንዳችም ሳይተነፍስ በጸጥታ እያዳመጠ ነበረ። እኔ ከፊት ነበር የተቀመጥኩት። እጄን አወጣው። ሙልጌታ ወዲያውኑ እድሉን ሰጠኝና እንዲህ አልኩኝ። ቅንጅትን የመረጠ ሁሉ ጠላት ነው ተብሏል። እንግዲህ ምርጫው የተካሄደው በሚስጥር ነው። ማን ቅንጅትን ይምረጥ፣ ማነስ ኢህአዲግን ይምረጥ እንዴት ሊታወቅ ይችላል? ይሄን ማወቅ የሚችል ጠንቋይ እዚህ አለ? ከዚህ ባሻገር በሀገር ደረጃ ነፃ ምርጫ ተብሎ ታውጆ የለም እንዴ? ማንኛውም ዜጋ በግሉ የፈለገውን ድርጅት የመምረጥ መብት አለው አልተባለም? እኛ ራሳችን እንዲህ ብለን አልቀሰቀስንም። ኢህአዴግም እስከምናውቀው ድረስ በዚህ መርህ ነው ሲሰራ የነበረው። አሁን እንዴት ነው ኢህአዴግን ያልመረጠ ይገደል ይቆረጥ ማለት የተጀመረው? ሌላው ጉዳይ ግምገማው በአማራና በኦሮሞ ላይ ብቻ ለምን አነጣጠረ? አንድ ምሳሌ ልንገራችሁ። ቤተ መንግሥት ውስጥ 270 የሚሆኑ የጠቅላይ ሚኒስትሩ የውስጥ እጀባ አሉ። ሙሉ በሙሉ የአድዋ ትግሬዎች ናቸው። የቤተ መንግስቱ ዙሪያ ጥበቃ 550 የሰው ኃይል ይዟል። በአብዛኛው ትግሬዎች ናቸው። ጥይት ቤት ካምፕ ከ500 ያላነሰ ወታደር አለ። ሚስቶቻቸው አሉ፣ ሰራተኞቻቸውም አሉ። አብዛኛዎቹ ትግሬዎች ናቸው። የእነዚህ ሁሉ ድምር ከ2000 በላይ ነው። እነዚህ ሁሉ በምርጫው ተመዝግበው እንዲመርጡ ተደርጓል። ሆኖም በቤተ መንግስቱ ዙሪያ እነዚህ 2000 ትግሬዎች በምርጫ በተሳተፉበት ቀበሌ ኢህአዴግ 165 ድምፅ ብቻ ነው ያገኘው። እንግዲህ ትግሬውም ሙሉ በሙሉ ኢህአዴግን አልመረጠም ማለት ነው። ይህ ከሆነ ለምንድነው ትግሬውን ታማኝ ሌላውን ጠላት አድርጋችሁ የምታቀርቡት? ይህንን ካልኩ በኋላ የስብሰባው መንፈስ ሙሉ በሙሉ ተለወጠ። ተስፋ ቆርጠው አቀርቅረው በዝምታ ተቃውሞ ላይ የነበሩ መኮንኖች ሁሉ እጅ እያወጡ በጨዋ አነጋገር ሐሳባቸውንና ምክራቸውን ጭምር ሰነዘሩ። ማንም ከማንም የተሻለ ለዚህች ሀገር ያስባል ሊባል እንደማይችል የጠቆሙ ነበሩ። አገራችን ሰፊ ናት። ይህችን ሰፊ ሀገር፣ ሰፊ ሕዝብ ያቀፈ ምድር ለመምራት ሰፊ ልቦናና ሰፊ አእምሮ ያስፈልጋል ያሉም ነበሩ። ልብ የሚነኩ አባባሎችም ተደመጡ። ለመጪው ትውልድ ምን ይሆን ትተንለት የምናልፈው ሲሉ በትካዜ ጥያቄ ያነሱም ነበሩ። በእርግጥ የዚህን ውይይት በር የከፈትኩት እኔ ነበርኩኝ። እኔ ያንን የተናገርኩት መናገር ስለነበረብኝ ብቻ ነው። የተናገርኩት ሁሉ ተመዝግቦ ወደ ሳሞራ እንደሚላክ አውቀዋለሁ። እያንዳንዱን ቃል ሰንጥቀው እንደሚያዩትና በቀላሉ እንደማያልፉትም እረዳ ነበረ። አማራጭ ግን አልነበረኝም። እንጭጭና አጥፊ፣ ኃላፊነት በጎደለው መንፈስ የቆሸሹና አሳፋሪ ቃላትን ለተፉብን ለእነዚያ ሰዎች ምንም አይነት አሳማኝ ቃላት እንደማይገኝ ግልጽ ነበረ። እኔም በግሌ ቢሰድቡኝ ቢያዋርዱኝ በቻልኩት ነበረ። ዝንባሌያቸው የዘረኝነት መንፈስ ነበረው። በጥቅሉ አገሪቱን የሚያወድም ነበረ። የምንኖርባት ይህቺው ሀገር ናት፣ ሌላ ሀገር የለንም። ከፋም ለማም ከነ ችግሯም ሆነ ከነ ጸጋዋ አባቶቻችን አውርሰውናል። ይህ መማር ያለመማር ጉዳይ አይደለም። አባቶቻችን ገበሬዎች ነበሩ። ሞተውም ተሰውተውም የሀገሪቱን ክብር፣ ባህል፣ ማንነታችንን ሰጥተውን ሄደዋል። እኛም ያንን የማስተላለፍ ግዴታ አለብን። የእኛ ፈተና ግን ሀገሪቱን በማውደም ተግባር ላይ የመሳተፍ ያለመሳተፍ ጥያቄ ሆኖ ነበረ። ሰው ግደሉ ተጠያቂ ማትሆኑም ብሎ በስብሰባ የሚነግር መንግስት ባልደረባ መሆኔን እንዴት ልክድ እችላለሁ? ሰምቼ እንዳልሰማው እንዴት በጸጥታ መተኛት ይቻለኛል? እነዚህን ስብሰባውን የሚመሩ ጀነራሎች አማራና ኦሮሞ የሀገሪቱ ጠላት ነው እያሉ ይሄን ትልቅ ሕዝብ እየሰደቡት ነበረ።
ጆሮአችን ላይ ፊት ለፊት እየነገሩን ነበር። እንዳነጋገራቸው መትረየስ አንስተን ደምና ጭቃ ልናደርጋቸው በተገባ። ያን አላደረግንም። በረጋ አንደበት፣ የአንድነት መንፈስ፣ የሀገር ኃላፊነት እንዲሰማቸው ለማድረግ ነበር የሞከርነው። በዚያ ስብሰባ ተቃውሞ ያሰማነው መኮንኖች በምሳ እረፍት ላይ ስንጨዋወትም ያለንበትን ሁኔታ ተገንዝበነው ነበረ። በጠላትነት ተፈርጀናል። በጠላትነት እንድንተያይ ያደረገን ወንጀላችን ደግሞ አማራ መሆናችን ነው የሚል ነገር ለመነጋገር በቅተን ነበረ። የሆነው ሆኖ በዚያ ስብሰባ እኔ ያደረግኩትን ንግግር አብዛኛው ተሰብሳቢ ደግፎት ነበረ። ከስብሰባው ውጪ አማራና ኦሮሞ መኮንኖች ጠጋ እያሉ ጥሩ አደረክ፣ እግዚአብሔር ይስጥህ፣ ይህችን አገር አምላክ ይጠብቃት ይሉኝ ነበረ። እኔን ተከትሎም እነ ሻለቃ አዱኛ አለማየሁ፣ ሻለቃ ምስጋናው ተሰማ፣ ሻለቃ አመሃ ስዩም፣ ሻለቃ ብርሃኑ፣ ሻለቃ ደምስ፣ ሻለቃ ጌታቸው አንድ በአንድ እየተነሱ የእኔን ሐሳብ መነሻ በማድረግና በማጠናከር የግምገማውን መሪዎች ተጋፈጧቸው። ለአንድ ወር ያህል ስብሰባው የቀጠለ ሲሆን በመጨረሻም የኢትዮጵያዊነት ስሜት እያየለ መጣ። አማራና ኦሮሞዎች እንደ አንድ ሰው ሆነን ተጋፈጥናቸው። በጠበበ የጎጠኝነት ኩሬ ውስጥ ሲምቦጫረቁ የነበሩ አንዳንድ የትግራይ መኮንኖችም ወደ ሰፊው ጎራ መምጣት ሲጀምሩ ስብሰባው ባጭሩ እንዲቋጭ ተደረገ። ሳንስማማ እንደተስማማን ተደርጎ አፈርሳታው አበቃ። ከስብሰባው በኋላ ግን ነጣጥለው መቱን። ነሐሴ መጨረሻ ላይ እኔን ወደ የአዛዥነት የመምሪያ መኮንንነት ኮሌጅ ለትምህርት ወደ ደብረ ዘይት ላኩኝ። መስከረም ላይ በስብሰባው ላይ እኔን ደግፈው ሽንጣቸውን ገትረው ከተሟገቱት መካከል ጥቂቶቹ ተይዘው ታሰሩ። እነዚህም ሻለቃ አዱኛ አለማየሁ፣ ሻለቃ ምስጋናው ተሰማ፣ ሻለቃ ብርሃኑ፣ ሻለቃ ውበቱ፣ ሃምሳ አለቃ ዘላለም፣ ሃምሳ አለቃ ተስፋዬ ናቸው። ሁሉም አማርኛ ተናጋሪ ነበሩ። በሌሊት ከየተኙበት እየታፈኑ ተወሰዱ። መለስ ዜናዊ ላይ የግድያ ወንጀል ለመፈጸም አሲራችኋል የሚል ጥያቄ እየቀረበላቸው ማዕከላዊ ምርመራ ከባድ ፍዳ እየደረሰባቸው መሆኑን ሰማሁ። አንድ ጀነራልና አራት ኮሎኔሎችን ያቀፈ ኮሚቴ አቋቁመውም በምናብ የፈጠሩትን የግድያ ሙከራ ዕቅድ ለማግኘት ሲደክሙ ሰነበቱ። የግድያ ሙከራው የህቡዕ አደራጅ ብሎ የጠረጠሩት እኔን ሲሆን በደብረ ዘይት ቆይታዬ ገረንስኤ የተባለ ኮሎኔል በኋላም የመለስ የነፍስ ጥበቃ የቅርብ ኃላፊ መድበውብኝ ሲመርጁኝ ሰነበቱ። ሆኖም የኮሚቴው ምርመራም ሆነ ስውር ክትትላቸው ውጤት ሳያስገኝላቸው ቀረ። በመጨረሻም ቤተ መንግሥቱ አካባቢ የነበሩ አማሮችን በሙሉ ከአካባቢው በማራቅ አንዳንዶቹን በማሰር ስራቸውን አጠናቀቁ። የታሰሩት አብዛኛዎቹ ከቤተሰቦቻቸው ሳይገናኙ ለአንድ ዓመት ያህል በከባድ ምርመራና ድብደባ ስር ከርመው መረጃ ሲያጡ ለቀቋቸው። እኔንም ችላ ብለው ትተውኛል ብዬ ወደ ማመኑ ነበርኩኝ። ዳሩ ግን ተሳስቼ ኖሯል። ለአንድ ዓመት ከ3 ወር ያህል ታስሬ ከሰራዊቱ ተሰናበትኩኝ ሲል አጫወተኝ። በሚቀጥለው ቀን በጻድቃንና በጾረና ጉዳይ ልናወጋ ተነጋግረን በቀጠሮ ተለያየን። ውድ የኢትዮ ሜዳ ቤተሰቦች፣ በምርጥ ገጾች ዝግጅታችን ከተስፋዬ ገብረአብ የደራሲው ማስታወሻ መጽሐፍ የመረጥንላችሁ ታሪክ የዛሬው አብቅቷል። በቀጣይ ከመጽሐፉ ሌላ ታሪክ ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ ሐሳብና አስተያየቶቻችሁንም እንድታጋሩን በአክብሮት እንጠይቃለን።